ዛሬ ተንቢ ስለ ቡታጅራ ዩቱበሮች አንድ ባንድ የቀራት የለም ማለት ነው። እንዲሁም ስለ ራሷ ጉድም ተናግራለች። ስለ ሀይሚና ስለ ብሩክ፣ ስለ ወንድሟ። ያው ብዙ ልጆች ሰሞኑን ፋኪያን ስትቆጣ ተናዳችሁ ተቆጥታችሁ አዝናችሁባት ነበረ ማለት ነው። መጀመሪያ ማጥራት ከቤት ይጀምራል እያላችሁ ነበረ። ለምን የራስሽ ዘመዶች ያጎትሽ ልጆች አትናገሪም? ፋኪያ ምን አጥፋች በዚህ ልክ የምትሰድቢያት እያላችሁ ነገሩ ወደ ሌላ ጉዳይ እየሄደ ነበረ ማለት ነው። ወደ ዘረኝነት ነበረ አዝማሚው ማለት ነው። በነገራችን ላይ ብዙ የቡታጅራ ልጆች የተንቢ በተናገረችው ንግግር፣ ፈኪያን በሰደበችው፣ ፈኪያን የተናገረችበት መንገድ አውግዘናል ማለት ነው። ከኔም ጭምር የሰሞኑን ቪዲዮ ካያችሁ፣ ትላንት ሰሞኑን የሰራችው ቪዲዮ፣ ስለ ፈኪያ ያወራችው ቪዲዮ ፈጽሞ ልክ አይደለም ብለናል ማለት ነው። ግን አንዳንዶቹ ደግሞ የራሶቿን ሳትናገር እንዴት የወሎ ልጆችን ትናገራለች? መጀመሪያ የራሷን ለምን አትናገርም? እያላችሁ ጉዳዩን ወደ ዘረኝነት ያስጠጋችሁት ልጆች አላችሁ ማለት ነው። ያም ሆነ ይህ ዛሬ በቡታጀራ ዩቱበሮች ነው የመጣችው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ቤተሰብ አላችሁ ያለው አልሐምዱሊላህ። Like እያደረጋችሁ ማለት ነው። እናንተ like አድርጉ፣ እንዲሁም ደግሞ subscribe አድርጉ። ቆይ እኛ ካልተሳደብን subscribe አታደርጉንም? እምቢ ካላችሁን ይሳደባሉ። መሳደብ ልጀምር ነው ማለት ነው። እንደ ጥሩ ጥሩ በቃ መልካም፣ ያንም ሳይነካ ያኝም ሳይነካ መሀል ላይ ቆሞ አስተያየት የሚሰጥ፣ ትክክለኛ ነገር የሚናገር፣ የማይዛለፍ ሰው subscribe አይደረግም። ታዲያ ሰው ቢሳደብ ምን ይገርማል? ምክንያቱም viral እንዲወጣ ነው ቪዲዮዎቻቸው የሚሳደቡትና ጥሩ ንግግር የሚናገር ሰው አይታይለትም። እና መሳደብ ልጀምር ነው። ምን ትላላችሁ ቤተሰብ? ለማንኛውም ዛሬ መጣሁት እንግዲህ በየተንቢ ነው። የተንቢ ዛሬ live ገብታ ነበረ። ሰሞኑን ይሄ ሰሞኑን ይዘዋለች ማለት ነው። ይዘዋለች። አሁን ወደ ዩቱቡ ዓለም እየተቀላቀለች ነው። ፍትፈታ አንደኛው ፍትፈታ ጀምራለች ማለት ነው። እውነት ለመናገር ብዙ ነገር ነው ስትል የነበረው፣ በተለይ ወንድሟ እንዴት እንደዚህ ትመጣለ? ያ ፎቶ ግን ከየት ነው ሾልኮ የመጣው ማለት ነው። እነሱ አልለቀቁትም፣ ግን ማን እንደለቀቀባቸው አላውቅም። እና እንደዚህ እንዴት ታደርጋለህ ብላ ተቆጥተዋለች። እንደዚህ ነው በቃ ሰው ምንድን ነው ከራስ ጥፋት ሲያጠፋ ማንም ሰው የኔ ዘመድ ነው፣ የኔ ወንድም ነው፣ የኔ አጎት ልጅ ነው፣ የኔ አክስት ልጅ ነው አይባልም ማለት ነው። በስነ ስርዓት ነው። በቃ መጥፎ ነገር ካያችሁ ለምን እናታችሁ ለምን አትሆንም? መጥፎ ከሰራች አለ እንትን አለ ማለት አለመደገፍ ማለት ነው። ሀቁ መናገር ይሄን አይቼባታለሁ በየተንቢ ማለት ነው። ያው ሰሞኑን ቸኩላችሁ ለምን እነ ፈኪያን ለምን ተናገረች፣ እነ ልጅ ቶፊቅን እነ ማሪና ለምን ተናገረች፣ እና ደግሞ ልጅ ቶፊቅን ለምን ነው የምትናገረው አትለቀውም እያላችሁ ነበረ። ስለምትወደው ነው፣ ጓደኛ ናቸው፣ ስለሚቀራረቡ ነው ምላሷ ላይ ቶፊቅ ቶፊቅ የምትለው እንጂ በመጥፎ አይደለም። በነገራችን ላይ መጨረሻ አካባቢ ምን ብላለች መሰላችሁ? እኔ ስለ እነዚህ ልጆች እማወራው፣ እኔ ስለ እነሱ ሳወራ ነገ ቪዲዮ ሲለቁ ሰዎች ምን ለቀቁ ብለው አይ ጓጉተው ነው የሚያዩላቸው፣ ቻናላቸው እንደውም እንዲንቀሳቀስ ወይም ደግሞ ሰው የሆነ ቪዲዮ ሲሰራ ጓጉቶ እንዲያይላቸው ይሆናል እኔ ስለ እነሱ ከተናገርኩኝ ብላለች ማለት ነው። ይቺ ልጅ በአንድም ሆነ በሌላ መልኩ እየረዳቻቸው እንጂ እየጎዳቻቸው አይደለም፣ ስለ እነሱ ስታወራ ማለት ነው። ቅር አይበላችሁ። ለምን ቶፊቅ ቶፊቅ ትላለች? ጓደኛዋ ነው። እሱም ይሄዳል ቡታጀራ፣ በጣም ይገናኛሉ፣ ስልክ ያወራሉ። ለዛ ስለምትቀርበው ነው ማለት ነው። እንደው ከቤተሰቦቿ ከአጎቶቿ ልጆች በበለጠ ቶፊቅን ትቀርበዋለች ማለት ነው። እና ለዛ ሊሆን ስለሚችል ዝም ብላችሁ ያልበላችሁን አትከኩ ማለት ነው። ቲክቶከሮች በተለይ እዛ ቪዲዮን ቆራርጣችሁ እየወሰዳችሁ እየሰደባችኋት ነበረ ማለት ነው። እና ስለ ማን ነው እኔ ደግሞ ስለ ሀይሚና ስለ ብሩክ ምን ልትል ነው ብዬ ጓጉቼ ነበር የጠበቅኳት። ልትሳደብ መስሎኝ ነበረ ማለት ነው፣ እንደዛው እንደለመደችው። ግን ምንም አላለችም። ጥሩ ነገር ነው፣ ጥሩ አስተያየት ነው የሰጠችው እና በጣም ደስ ብሎኛል። በቃ ቢጋቡ ምን አለ፣ እንዲጋቡ ነው እኛ የምንፈልገው፣ እነሱ አንጋባም እያሉ ነው። ሀይሚ ከቡታጅራ መውጣት የለባትም፣ ቡታጅራ አግብታ እንድትኖር ነው የምፈልገው እያለች ነበረ ማለት ነው። እና ሀይሚ ብዙዎቹ ሀይሚ የቡታጅራ ልጅ አይደለችም እንዴ? እንዴት ነው ቡታጅራ መሆን ነው የምፈልገው የምትለው እያሉ ነበረና የተንቢ ማለት የፈለገችው ሀይሚ ቡታጅራ ልጅ አይደለችም ሳይሆን ያው ሴት ልጅ ታውቃላችሁ የተለያየ ያኔ ሁሉም ሰው በተወለደበት አካባቢ አያገባም፣ አያድግም፣ አይወለድም።
በተወለደበት ወይ ትምህርቱን ጨርሶ ተማሪም ከሆነ ወይ በስራም አጋጣሚ የተለያየ ክፍለ ሀገር ይሄዳል ወይ ወደ ከተማው፣ ብቻ ሁላችንም በተወለድንበት ዓለም ትዳር የምንይዘው ማለት ነው። የእህል ውሃ ነገር አጋጣሚ ነው እና ስለዚህ ከቡታጅራ መውጣት የለባትም። ሌላ ወንድ አግብቶ እንዲወስዳት አልፈልግም። ቡታጅራ አግብታ እንድትኖር ነው የምፈልገው ማለቷ እንጂ ማናት ሀይሚ ቡታጅራ ልጅ አይደለችም የሚለው ነገር አያስይዝም ማለት ነው። እንዴት እንዴት ነው የምትረዱት? አንዳንዶቻችሁ ቲክቶክ ላይ እየወሰዳችሁ እየተነጋገራችሁበት ነበረ ማለት ነው። ስለዚህ ሀይሚ የቡታጅራ ልጅ ናት እና ከቡታጅራ ግን እንድትወጣ አትፈልግም። በትዳር ምክንያት ወይ በስራ ምክንያት የተለያየ ቦታ እንድትሄድ ስለማትፈልግ እንጂ ማለት ነው። አሁን ግልጽ የሆነላችሁ ይመስለኛል። እና በጣም ጥሩ ልጅ እንደሆነች፣ ዝምተኛ እንደሆነች፣ እንዲህ ሚዲያ ላይ እንደምታዩት አይደለችም። ብዙ ነገር ተናግራችሁ አንድ ነገር ወይ እሺ ነው የምትላችሁ እንጂ ምንም እንትን አትልም፣ አትናገርም እያለቻት እያደነቀቻት እያመሰገነቻት ነበረ ማለት ነው። ያው የሚዲያ ድምቀት እንግዲህ ሚዲያው ካላወራን ከባድ ነው። ለሚዲያው ብላ ያመጣችው እንጂ ከካሜራ ጀርባ በጣም ዝምተኛ ልጅ እንደሆነች ነው የተናገረችው የተንቢ። ስለዚህ እንግዲህ በቃ እንዲጋቡልን እኛም እንፈልጋለን። ሀይሚና ብሩክ የተንቢም ትፈልጋለች ማለት ነው። ጨረቃ family ዎች እንኳን ደስ ያላችሁ፣ ሀይሚዬን ስላደነቀችላችሁ፣ ብሩክን ከፍ ከፍ ስላደረገችላችሁ በጣም ደስ ብሏቸዋል። እዛ ላይ ራሱ ልልል እያሉ ነበረ ማለት ነው። እና በጣም የምትወዷቸው እንኳን ደስ ያላችሁ ልላችሁ እወዳለሁኝ። የሰው ልጅ በነገራችን ላይ ስራው ነው የሚያስመሰግነው። ጥሩ ስራ ሲሰራ ትመሰግናላችሁ፣ ትሞገሳላችሁ። የማይሆን ነገር ደግሞ ስትሰሩ ትተቻላችሁ ማለት ነው። ስለዚህ ምንም መጥፎ የሚያዝናና ነገር ነው ይዘው የሚመጡት። ሁለቱ ደግሞ እንደ ሌሎቹ አይላላጡም። ያው ፈታ እያረጉ መጥተው እያዛጉን ይሄዳሉ ማለት ነው። እያሳቁን እያዝናኑን እና ምንም ማንም የሚነካ ቪዲዮ አይሰሩም ማለት ነው። ለዛ ነው እሷም ያመሰገነቻቸው። እና ደግሞ ጠብቁ ብላለች። ስለ ፍቅርና ስለ ፎፉ ብዙ ሰው እየጠየቃች ነበረ። ስለ እነሱ እንድታወራ ይፈልጋል ሰው ማለት ነው። መቼ ስለ እነሱ መጥፎ አታወራም ታያላችሁ። ስለ ራሷን ብዙ የምነግራችሁ ነገር አለ። ዲያስፖራ ባሌ ጉድ አረገኝ እያለች ነበረ ማለት ነው። ከባል ሀገር ተፋታች፣ የማናየው መንፈስ ባል ማለት ነው። ማግባቷን አላየን፣ ድግሱን አላየን፣ ሰርጉን አላየን፣ ፕሮግራሙን አላየን። ያው ለሰው ብቻ ሰው አግቢ አግቢ ቆመሽ ቀረሽ ሲሏት አግብቻለሁ ብላ አፋ ሲያዛችን ማለት ነው፣ ሰው እንዳይጠይቃት። አሁን ደግሞ ተፋታው ልትል ይሆን፣ ተጣላን ልትል ይሆን፣ ተለያየን ልትል ይሆን አላቅም ማለት ነው። ዳርዳር እያለች ነበረ፣ ልትናገር ፈልጋለች። ዩቱበሮች ስልካችሁን አጽዱ፣ ስልካችሁ ባዶ መሆን አለበት። የምለቀው ብዙ የሚለቀቅ ቪዲዮ አለ፣ ትፈተፍታላችሁ እያለችን ነበረ ማለት ነው። እና ለማንኛውም እስኪ መጨረሻውን የምናየው ይሆናል። ያው አብዛኛው እኮ ምን አብዛኛው ከእውነቱ ውሸቱ ይበልጣል ማለት ነው። የተንቢ ከምታወራው ከእውነቱ አንዳንድ ነገር እውነት ቢኖረውም አብዛኛው ግን ውሸት ነው ማለት ነው። ማግባቷንም አላምንበትም ስላላየ ነው። ብታገባ የተንቢ YouTuber ሆና ትቀርጽ ነበረ ማለት ነው። ግን ያው እኛ አግቢ አግቢ እያልን እየጨቀጨቅናት ያልበላንን እያከክን ነው እንጂ እሷ ያገባች አይመስለኝም ማለት ነው። ለማንኛውም የምነግራችሁ ነገር ስለ እኔም የኔም ጉድ የምነግራችሁ ነገር አለ ብላለች። እስኪ እናያለን፣ ያቆየን ማለት ነው። እሷም እኛም ያቆየን እላችኋለሁ። ውድ ቤተሰቦች እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። እባካችሁን like እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አላህ ይጠብቃችሁ።